በትላንትናው ዕለት በመዲናይቱ አዲስ አበባ የጣለውና የ6 ወርና የዓመት ከ7 ወር ጨቅላ ሕፃንን ከወላጅ እናታቸው ጋር በአሳዛኝ ሁኔታ ሕይወታቸውን የነጠቀው አደገኛ ዝናብ ያስከተለው ከባድ ጎርፍ ለስድስት ሰዎች ህልፈተ ሕይወት ምክንያት ከመሆኑ በተጨማሪ በተለያዩ የከተማይቱ አካባቢዎች በንብረት ላይ ከባድ ጉዳት ስለማድረሱ ተነግሯል። ሕፃናቱና ወላጅ እናታቸውን ጨምሮ በደራሹ ጎርፍ ሕይወታቸውን የተነጠቁት ስድስት ሰዎች እንዴት ባለው ሁኔታ ውስጥ ሆነው በደራሽ ጎርፉ ሊወሰዱ ቻሉ የሚለውን ጉዳይ ደግሞ በዝርዝር የምናስደምጣችሁ ሲሆን፣ በሌላ በኩል ከትላንት በስቲያ በተቀበልነው አዲስ ዓመት ዋዜማና በበዓሉ ዕለት የሶስት ሰዎች ሕይወት በአሳዛኝ ሁኔታ ማለፉን የተመለከተ መረጃ ይዘናል። ሰላም ለእናንተ ይሁን ውድ የጉራማይሌ ሚዲያ ቤተሰቦች፣ ሰላማችሁ በያላችሁበት የዓለም ጥግ ሁሉ እጅጉን የበዛ ይሆን ዘንድ እየተመኘንና ቻናላችንን እንግዳ የሆናችሁም ቻናላችንን subscribe በማድረግና የደወል ምልክቱን በመጫን ትወዳጁን ዘንድ በአክብሮት እየጠየቅን እነሆ ከላይ ወደ ገለጽናቸውና በሰዓቱ ልታደምጧቸው ይገባሉ ወዳልናቸው እጅግ አሳዛኝ የሆኑ ዝርዝር መረጃዎቻችን አለፍን። እስከ ፍጻሜያችን ድረስ ቆይታችሁ እንዳማረ ከኛ ጋር ይሁን እያልን ቪዲዮውን like በማድረግ እንድትጀምሩና የእናንተንም ሀሳብ አስተያየት የ comment መስጫ ሳጥኑ ላይ ታስቀምጡልን ዘንድ በትህትና ጠየቅን። አዲስ አበባ ያልጠበቀችውና ያላሰበችው ከባድ ሐዘን ገጥሟታል። በትላንትናው ዕለት በመዲናይቱ የጣለውና የ6 ወርና የዓመት ከ7 ወር ጨቅላ ሕፃናትን ከወላጅ እናታቸው ጋር በአሳዛኝ ሁኔታ ሕይወታቸውን የነጠቀው አደገኛ ዝናብ ያስከተለው ከባድ ጎርፍ ለስድስት ሰዎች ህልፈተ ሕይወት ምክንያት ከመሆኑ በተጨማሪ በተለያዩ የከተማይቱ አካባቢዎች በንብረት ላይ ከባድ ጉዳት ስለማድረሱ ተነግሯል። በአዲስ አበባ ከተማ በለሚ ኩራ ክፍለ ከተማ ወረዳ 13 ልዩ ቦታው ራዕይ ጤና ጣቢያ አካባቢ በትላንትናው ዕለት በግምቱ 9 ሰዓት ከ45 አካባቢ በተከሰተ የጎርፍ አደጋ የአንድ ቤተሰብ አባላት የሆኑ ሶስት ሰዎችን ጨምሮ በአጠቃላይ የስድስት ሰዎች ሕይወት ማለፉን ጉራማይሌ ሚዲያ ከደረሳት መረጃ ለማረጋገጥ ችላለች። አደጋው የደረሰው በሙያዋ ነርስ የሆነች እናት በ6 ወርና በዓመት ከ7 ወር ልጆቿ በሰራተኛዋ እንዲሁም ቡና ለመጠጣት ሕፃን ወንድ ልጇን ይዛ በወጣች ጎረቤቷ ላይ ነው ተብሏል። የአምስቱ አስክሬን ትላንት ምሽት የተገኘ ሲሆን የሰራተኛዋ አስክሬን ግን አለመገኘቱንና በእሳት አደጋና ስጋት ስራ አመራር ኮሚሽን የለሚ ኩራ ክፍለ ከተማ ቅርንጫፍ ጽሕፈት ቤት ስራ አስኪያጅ የሆኑት ኮማንደር ልዑል ኃይሉ ለጉራማይሌ ሚዲያ ተናግሯል። ኮማንደር ልዑል ኃይሉ አደጋው ጠባብ በሆነና የተደፈነ ድልድይን አልፎ በወጣ ደራሽ ጎርፍ ውሃ ምክንያት የደረሰ መሆኑንም ተናግረዋል። አደጋው የተከሰተው ከላይ አካባቢ በመጣ ደራሽ ውሃ እንጂ በአካባቢው በዘነበ ዝናብ አይደለም ያሉት ኮማንደሩ ቀጠና 3 ፖሊ መምህራን ኮሌጅ አጠገብ የሚገኝ ድልድይ አለ። ድልድዩ በግድና በተለያዩ እንጨቶች ተጋድሞ ቆሻሻ የደፈነው በመሆኑ መንደሩን ሊያጥለቀልቅ ችሏል ሲሉም አክለዋል። መምህራን ፖሊቴክኒክ ኮሌጅ አጥሩ ስር የሚገኘው ድልድይ በቆሻሻና ግንድ ሲዘጋ የመጣው ጎርፍ overflow ሲያደርግ ቀጥታ ወደ መንደሮቹ ገባ። ወደ መንደሮቹ ሲገባ ደግሞ በቀጥታ ያገኘው ቤት አደጋ የደረሰባቸውን ሰዎች ቤት ሆነ ሲሉም ገልጸው ከድልድዩ የወጣው ውሃ ቁልቁለት ላይ በመንደርደር 200 ሜትር አካባቢ ከሄደ በኋላም ቤት ውስጥ የተቀመጡ ስድስት ሰዎች መውሰዱንም አስታውሰዋል። ቤቱ ወንዝ ዳር የሚገኝ በመሆኑ የመጣው ጎርፍ የቤቱን ግድግዳ ጣሪያ ድረስ ከሞላ በኋላ ግድግዳውን በማፍረስ ይዟቸውም ሄዷል። ነርስ የሆነችው እናት ሁለት ልጆቿን ይዛ ቁጭ ብላ ነበር። ከሰራተኛዋ ጋር ቡና እየጠጡም ነበር። ከጎረቤት ልጇን ይዛ የመጣች ሴትም ከነ ልጇ በጎርፉ ተወስዷል። የ6 ወርና የዓመት ከ7 ወር ህጻናትን ጨምሮ ሁለት ወንድና አራት ሴቶችን በአጠቃላይ ስድስት ሰዎች በአደጋው ህይወታቸው አልፏልም ነው የተባለው። አደጋው በደረሰ ሰዓት በሙያው ዶክተር የሆነው ባለቤቷ በስራ ላይ ነበር። የአምስቱ ሰዎች አስክሬናቸው ከጥቁር አባይ እስከ ጎሮ ባለው አካባቢ ትላንት ምሽትም ተገኝቷል። የሰራተኛው አስክሬን ግን እስካሁን እንዳልተገኘም ነው ከደረሰን መረጃ ለማረጋገጥ የቻልነው። አስክሬኖቹ ዛሬ እንደተገኙ ወደ ሚኒሊክ ሆስፒታል ተወስደዋል። የመለየት ስራም ተሰርቷል። ስርዓተ ቀብራቸው ግን ገና አልተፈጸመም ያሉን ኮማንደሩ ታዲያ ሌሎች ቤቶች ላይ ውሃ ገብቶ ነበር፣ ነገር ግን የተገነቡበት ግንባታ አስተማማኝ ስለነበር ምንም አልሆነምም ሲሉም አክለዋል። አደጋው ሊደርስ የቻለበት ምክንያት ሰዎቹ ከወንዙ አካባቢ ያላቸው አሰፋፈር ትክክል ስላልሆነና የአደጋ ስጋት ስለመኖሩ በተደጋጋሚ ሲነገር ችላ በመባሉም ነው ይላሉ ኮማንደሩ። የጠበበው ድልድይ አደጋ ሊያደርስ እንደሚችል ይታወቅ ነበር። በአካባቢው የሚገኙ ማህበረሰቦች ሊሰሩትም ገንዘብ አዋጥተዋል። ነገር ግን ገንዘቡ ስላልሞላ እስካሁን ሳይሰራም ቆይቷል ተብሏል። በአካባቢው ላይ ሰፊ ምልከታ አድርገናል። የወደቀውን ቤት ለማንሳትም ማሽን ይዘው እየመጡ ነው። ውሃ የወጣበት ድልድይም ማንሆሉ ጠባብ ስለሆነ መሻሻል አለበት። ማንሆሉ ክፍት ሆኖ ቦዩን ተከትሎ እንዲፈስና ወደ መንደሩ የሚመጣው ውሃ መከላከያ ግንብ ተሰርቶለት ምላሽ መሰጠት አለበት። ስጋት እስከታች መንደሮች ድረስ አለ። ስጋት የኖረበት ምክንያት ደግሞ ወንዙን ተከትለው እስከታች ድረስ ቤቶች ተሰርተውበታል። ቤቶቹም ቢሆኑ እንዲህ አይነት ድራሽ ውሃ ሲመጣ መቋቋም የሚችሉ አይደሉም። እነዚህን ስጋቶች ለመከላከል እየተሰራ ነው። አሁን አደጋ የተከሰተበት ቦታ ላይ ማሽኖችን አስገብቶ የማጽዳት ስራ እየተሰራ ስለመሆኑም ነው ለጉራማይሌ ሚዲያ ኮማንደሩ ጨምሮ የተናገሩት። በትላንትናው ዕለት በመዲናይቱ አዲስ አበባ በተለያዩ አካባቢዎች በከባድ ሁኔታ የጣለው ዝናብ ከነዚህ የስድስት ሰዎች ህልፈት ባሻገር በተለያዩ ቦታዎች በቤትና ንብረት ላይ ከፍተኛ ጉዳት ስለማድረሱም ተነግሯል። በአንዳንድ አካባቢዎች ብዙዎች ከጎርፉ በተአምርና በሌሎችም መልኩ ስለመትረፋቸው ሲነገር፣ አንዳንዶች ግን ቤት ንብረታቸው እንደወደመባቸውም ነው የተነገረው። የኮሪደር ልማቱን ተከትሎ በመዲናይቱ የሚስተዋለውን የጎርፍ የመጥለቅለቅ አደጋ ለመቀነስ ጥረቶች እየተደረጉ ነው ቢባልም ከጊዜ ወደ ጊዜ ሁኔታው እየተባባሰ የመምጣቱ ነገር ግን መንግስት ለጉዳዩ ትኩረት ሊሰጥ ይገባል የሚለውን አጽንኦት እንድንሰጥበት አድርጎናል። እናንተስ በዚህ ጉዳይ ላይ ምን ትላላችሁ? ሀሳብ አስተያየታችሁን የ comment መስጫ ሳጥን ላይ አስቀምጡልን እያልን በዚሁ ወደ ሌላኛው አሳዛኝ መረጃችን ደግሞ አለፍን። በአዲስ ዓመትና በዋዜማው የሶስት ሰዎች ህይወት ስለማለፉ ከደረሰን መረጃ አረጋግጠናል። ከሶስቱ ሰዎች ውስጥ ሁለቱ ባልና ሚስት መሆናቸውንም የአዲስ አበባ ፖሊስ ኮሚሽን አስታውቋል። በአዲስ አበባ ከተማ በአዲስ ዓመት ዋዜማና በዕለቱ በትራፊክ አደጋ ምንም የሞተ ሰው አለመኖሩንና የወንጀል አደጋ አለመድረሱን የአዲስ አበባ ፖሊስ ጠቅላይ መምሪያ የህዝብ ግንኙነት ኃላፊ ኮማንደር ማርቆስ ታደሰ ለጉራማይሌ ሚዲያ የተናገሩ ሲሆን ከወንጀል ውጪ በከሰል ጭስ መታፈን የሶስት ሰዎች ህይወት ማለፉን ግን ተናግሯል። በለሚ ኩራ ክፍለ ከተማ ወረዳ 7 ጣፎ ኮንዶሚኒየም ዕድሜያቸው 75 ዓመት የሆነ አዛውንት ጳጉሜ 5 ቀን 2017 ዓ.ም በአዲስ ዓመት ዋዜማ ምሽት በከሰል ጭስ ታፍነው ህይወታቸው አልፏል። በተመሳሳይ በለሚ ኩራ ክፍለ ከተማ ወረዳ 13 ህዳሴ ትምህርት ቤት ጀርባ በአዲሱ ዓመት መስከረም 1 ቀን 2018 ዓ.ም ምሽት 6 ሰዓት ላይ ባለትዳሮች በከሰል ጭስ ታፍነው ሞተው መገኘታቸውን ኮማንደር ማርቆስ ተናግሯል። ባለትዳሮቹ እሱ የ35 ዓመት ወጣት፣ የትዳር አጋሩ ደግሞ የ27 ዓመት ወጣት መሆናቸውን ፖሊስ የገለጸ ሲሆን በከሰል ጭሱ ምክንያት ሁለቱም ሞተው መገኘታቸውንም ተናግሯል። እንደ ኮማንደር ማርቆስ ታደሰ ማብራሪያ ከሆነ ታዲያ ኮሚሽን መስሪያ ቤቱ በበዓል ሰሞን የሚደርሱ አደጋዎችን አስቀድሞ ለመከላከል አባላቱን በገበያ ቦታዎችና ግርግር በሚበዛባቸው በበቂ ማሰማራቱንና አስቀድሞም ለህብረተሰቡ የግንዛቤ ማስጨበጫ ስራዎችን በመስራቱ በድንገት በከሰል ጭስ ከሞቱት ሰዎች ውጪ በትራፊክም ሆነ በሌሎች የወንጀል አደጋዎች ሞት አለማጋጠሙን አስታውቋል። ፖሊስ በቀጣይ በመስከረም ወር በሚከበሩ ሌሎች ሃይማኖታዊና ባህላዊ በዓላት ላይ ተመሳሳይ ጥንቃቄ እንዲደረግም አሳስቧል። ለሞቱት ወገኖቻችን ነፍስ ማር ማለትን ጉራማይሌ ሚዲያ ትወዳለች። ውድ የጉራማይሌ ሚዲያ ቤተሰቦች፣ እነሆ በዕለቱ ብታደምጧቸው ያልናቸውን ትኩስ አዳዲስና ወቅታዊ የሆኑ ሀገራዊ መረጃዎች ባደመጣችሁት መልኩ አጠናክረን ወደ እናንተ አደረስን። ሁሌም ትኩስ አዳዲስና ወቅታዊ የሆኑ መሰል መረጃዎችንና ሌሎች የትንታኔ ዘገባዎችን ለማድመጥና ለመከታተል ደግሞ የጉራማይሌ ሚዲያ ዩቲዩብ ቻናላችንን ያልተወዳጃችሁ ታማኝና ፈጣን መረጃዎችን እያጠናቀርን ወደ እናንተ የምናደርስባትን ጉራማይሌ ሚዲያን subscribe በማድረግና የደወል ምልክቱን በመጫን ትወዳጁን ዘንድ እየጠየቅን እንዲሁም ብርታታችን የሆነውን ሀሳብ አስተያየታችሁን የ comment መስጫ ሳጥኑ ላይ አስቀምጡልን። ቪዲዮዎቻችንን like አድርጉ። መረጃዎቻችን ለሌሎች ወዳጆቻችሁ እንዲደርሱም share ማድረጋችሁን አትርሱ እያልን የሰዓቱን የመረጃ እወጃችንን በዚሁ እናብቃ። በሌሎች ትኩስ አዳዲስና ወቅታዊ የሆኑ መሰል ሀገራዊ መረጃዎችና የትንታኔ ዘገባዎች በድጋሜ እስክንገናኝ ድረስም ሰላማችሁ በያላችሁበት የዓለም ጥግ ሁሉ እጅጉን የበዛ ይሆን ዘንድ እየተመኘን ተሰነባበትን። ከቀናቶች በፊት የጀመርነው አዲሱ ዓመት የሰላም የጤናና የፍቅር ይሁንልን። ሀሳባችን የሚሳካበትና ያለምነው ቦታ ላይ የምንደርስበት ያድርግልን። ሰላም ለሀገራችን፣ ሰላም ለሕዝቦቿ ይሁን። ፈጣሪ እግዚአብሔር ኢትዮጵያንና ሕዝቧን አብዝቶ ይባርክ።